የመለስ ዜናዊ ደብዳቤ ከአምባሳደሩ ማስታወሻም። በዚህ እንዳትሄዱ፣ በዚህ ከሄዳችሁ ኮንታ ትገባላችሁ ያለንን መንገድ ጠቋሚ ትተነው ኮንታ እንግባም። በዚያ ዞን ከአንበሳ ዋዶ የሚኖር ለም ምድር አለ። እኛ ከሄዳችን አምባሳደር ጥሩነህ ዜናን ልናገኛቸው ነው። ከዚህ ምድር በቅለው ኢትዮጵያን ለ30 ዓመታት በዲፕሎማትነት ያገለገሉት አምባሳደር ጥሩነህ የዲፕሎማሲ ፋና የተሰኘ የህይወት ማስታወሻ ጽፈዋል። ከደቡብ አካባቢ ወጥተህ ዲፕሎማት ስትሆን ወደ አፍሪካ ሀገራትን የሚልኩ የሚሉት አምባሳደር ጥሩነህ በህይወት ማስታወሻቸው ላይ ሀገራቸውን ወክለው በተለያዩ ሀገራትና በተባበሩት መንግስታት ድርጅት መድረክ ላይ ስለገጠማቸው፣ ስለተመለከቱት፣ ስላበሳጫቸው፣ ስላስከፋቸው ጉዳይ ብዙ ብዙ አጫውተውናል። ከዚህ ሁሉ ጨዋታ መሃል የእኛን ቀልብ ለጊዜው የሳበው ከአቶ መለስ ዜናዊ የደረሳቸው ደብዳቤ ነው። በተባበሩት መንግስታት ስብሰባ ላይ ለመሳተፍ ኒውዮርክ ነበር ያሉትም። አቶ መለስ ደብዳቤ ላኩላቸው። የደብዳቤው ይዘት ዲፕሎማቶችን ያስከፋ፣ የአፍሪካ ሀገራት መሪዎችን ያበሳጨና ያልተጠበቀ ነበረም። ምን ይሆን መልእክቱም? በሰፊው እንመለስበታለን። ኢትዮጵያና ኤርትራ በተመድ ጉባኤ ፊት ከነበራቸው ግብግብ ታሪካችንን እንጀምረው። ሙሉ ታሪኩን ለመረዳት ከስር መነሳት የተሻለው መንገድ ነው። ከዚያ በፊት ግን አንድ ማሳወቂያ። ይህ መሰናዶ አንድ ሰሞን በታሪክ አጋጣሚ ስለተፈጠረ እውነት የሚዘግብ ነው። አሁን ስላለው የሁለቱ ሀገራት ፖለቲካ ሀሳብ አይሰጥም፣ ፍረጃም አያቀርብም። ስለዚህ ውድ ቤተሰቦቻችን ይህንን መሰናዶ እንደ ታሪክ ዘገባ ብቻ እንድትመለከቱልን በትህትና እንጠይቃለን። አንዳንድ ኢትዮጵያዊ ምሁራን ኢትዮጵያ በ60 ዓመታት ውስጥ ለመጀመሪያ ጊዜ ከቀይ ባህረ ሰላጤ ሙሉ በሙሉ የተገለለችውና አሰብን ያጣችው በአንድ ሰው የአይን ጥቅሻ ነው ይላሉ። ተጣቃሹ መለስ ናቸው። ታሪኩ እንዲህ ነው። በ1983 ዓ.ም ህወሓት አዲስ አበባ ለመግባትና ስልጣን ለመጨበጥ በሚያዋክብበት ወቅት በሻዕቢያ፣ በኢህአዴግ፣ በደርግና በኦሮሞ ነጻ አውጪ ግንባር ኦነግ መካከል በአሜሪካ አደራዳሪነት ለንደን ስብሰባ ተቀምጠው በነበረ ጊዜ ኢህአዴግ ከኦነግ ጋር ስልጣን ተጋርቶ አዲስ አበባ ገብቶ በትረ ስልጣን እንዲጨብጥ ኤርትራም ነጻ እንድትወጣ ሲወሰን በድርድሩ ላይ ወሳኝ ሚና ይጫወት የነበረው አሜሪካዊው ባለስልጣን ኸርማን ኮኸን የኢትዮጵያን የባህር በር መብት ጉዳይ አንስቶ ነበር አሉ። ታዲያ መለስ ዜናዊ ይህንን ጊዜ አደራዳሪው ያነሳው ጥያቄ ለድርድሩ ምንም አግባብነት እንደሌለው በመግለጽ በትከሻው ወደ ሌላ ጉዳይ እንዲገባ ነገሩትም። የኢትዮጵያ የባህር በር መብት ጥያቄም በዚሁ ተቋጨም። ፕሮፌሰር ጸጋዬ መብራቱ በአንድ ሰው ጥቅሻ ኢትዮጵያ በ60 ዓመታት ውስጥ ለመጀመሪያ ጊዜ ከቀይ ባህር ሰላጤ ሙሉ በሙሉ ተገለለች ይላሉ። አሁን እንቀጥልም። ኤርትራና ኢትዮጵያ በተመድ መድረክ ላይ። ጽሁፉም የጽሁፉ አመለካከትም በወቅቱ በቦታው የነበሩት የአንጋፋው አምባሳደር ጥሩነህ ዜና ነው። እንደ አውሮፓውያን አቆጣጠር ግንቦት 6 1998 ኤርትራ በኢትዮጵያ አስተዳደር ስር የነበረውን ባድመ የሚባል ቀበሌ በመውረሯና ቀጥላም በጾረና፣ በዛላምበሳና በመሳሰሉት አካባቢዎች ያለውን መሬት በጦር ኃይል በመያዟ የተጀመረው አሰቃቂ ጦርነት እጅግ በርካታ ከ60 ሺህ እስከ 100 ሺህ የሚገመት የሰው ሕይወት ከሁለቱም ወገን ከተሰዋ በኋላ ኢትዮጵያ ሰኔ 1999 ባደረገችው መልሶ ማጥቃት የተያዘባትን መሬት ከማስመለስ አልፋ አንድ ሶስተኛውን የኤርትራ መሬት ከያዘችና ኤርትራ እምቢ ብላ የቆየችውንና በአፍሪካ ህብረት የተዘጋጀውን የሰላም ሀሳብ በ Framework Agreement and Modalities የካቲት 27 2000 ዓ.ም መቀበሏን ካረጋገጠች በኋላ ጦርነቱን ማቆሟን ግንቦት 25 2000 ዓ.ም አሳወቀችም። ከዚህ በኋላ የአፍሪካ አንድነት ድርጅት በጠራውና የወቅቱ የድርጅት ሊቀመንበር በሆነችው በአልጄሪያ ሊቀመንበርነት በተካሄደው ስብሰባ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና የኤርትራ መንግስት የሰላም ስምምነት ሰኔ 12 2000 ዓ.ም ተፈራረሙ። በዚህ ስብሰባ የአውሮፓ ህብረትና የአሜሪካ መንግስታት በተባባሪነት ተገኝተዋል። በስምምነቱ መሰረት ሁለቱ ሀገሮች ጦርነቱን በዘላቂነት ለማቆምና የወሰን ጉዳይና አገሮቹ በጦርነቱ ምክንያት ወድሞብኛል ወይንም ተጎድቷል የሚሉትን ሀብት ክፍያ የሚወስን ገለልተኛ ኮሚሽኖች ለማቋቋም ተስማሙ። የእነዚህ ኮሚሽኖች ውሳኔም አስገዳጅና የመጨረሻ final and binding እንደሆነ በፊርማቸው አጸደቁም። በዚህ ስምምነት የተጠቀሰው ሌላው ጉዳይ ኢትዮጵያ ከየካቲት 1999 በኋላ የኤርትራን ግዛት ለቃ ከግንቦት 6 1998 በፊት ወደ ነበረችበት እንድትመለስ፣ የኤርትራ ሰራዊት ከኢትዮጵያ ወሰን 25 ኪሎ ሜትር ራቅ ብሎ እንዲሰፍር ሆኖ መሃል ያለው መሬት በኤርትራ አስተዳደር ስር ሆኖ ጊዜያዊ የጸጥታ ዞን temporary security zone ተብሎ የተመድ የሰላም አስከባሪ ኃይል እየተዘዋወረ ስምምነቱ መከበሩን የሚቆጣጠርበት ቦታ እንዲሆን ተወስኗል። በተመድ የጸጥታ ምክር ቤት የተቋቋመውና በአፍሪካ አንድነት ስር የሚተዳደረው የሰላም አስከባሪ ኃይል ወሰኑ ተካሎ እስኪጠናቀቅ ድረስ በዚህ ቦታ እንዲቆይና አገሮቹ ለስራው አስፈላጊ የሆኑ የመዘዋወርና ሌሎች መብቶች እንዲሰጧቸው በስምምነቱ ተመልክቷል። ስምምነቱ በስራ እንዲተረጎም ኃላፊነት የተጣለባቸው አካላት ማለትም የተባበሩት መንግስታት፣ የጸጥታው ምክር ቤት፣ የአውሮፓ ህብረትና የአፍሪካ አንድነት ድርጅት ስምምነቱን በሚያፈርሱ ወገኖች ላይ አስፈላጊ እርምጃ የተመድ ቻርተር 7ን ጭምር በመጠቀም ለመውሰድ እንደሚችሉም በስምምነቱ ተጠቅሷል። በስምምነቱ መሰረት የተቋቋመው የወሰን ኮሚሽን ሚያዝያ 13 2002 ይፋ ባደረገው ውሳኔ የግጭቱ መነሻ የሆኑት አካባቢዎች ውስጥ አንዳንዶችን የኢትዮጵያ፣ ሌሎች የኤርትራ መሆናቸውን ሲገልጽ የጦርነቱ መነሻ የሆነው ባድመን ግን ለኤርትራ ሰጠም። የኢትዮጵያ ወሰን የባድመን ጉዳይ በውል ሳያጣራ ውሳኔውን በማግስቱ መቀበሉን ገለጸ። ሆኖም የባድመ ጉዳይ በውል ሲታወቅ የተለያዩ ጥያቄዎችን በውሳኔው ላይ በማንሳት ወደ ኋላ ማፈግፈግ ጀመረ። ያም ሆኖ በኢትዮጵያ መንግስት ላይ ውሳኔውን እንዲቀበል ከተለያዩ ወገን ግፊት ስለነበር ቁርጥ ያለ አቋም ሳይዝ ለወራት ቆየም። ጉዳዩ በዚህ ሁኔታ ላይ ያለ ነበር መጋቢት 19 2003 የወሰን ኮሚሽኑን ውሳኔ እንደማንቀበል ለተመድ ዋና ጸሐፊ በይፋ እንድንገልጽ ከአዲስ አበባ ትዕዛዝ የደረሰን። በዚህ የአምባሳደሩ ማስታወሻ ላይ የተጻፈው ታሪክ እነ አቶ መለስ ዜናዊ ባድመን ለኤርትራ ፈቅደው ከሰጡ በኋላ ማመንታታቸውን ይናገራል። በኋላ ደግሞ የኤርትራ ነጻ ሀገርነት ጥያቄ በስፋት ሲነሳ አንድ ያልተጠበቀ ሰው ዋና የሐሳቡ ደጋፊ ሆኖ መጣም። ጉዳዩን በቅርብ ጊዜ ትውስታ እንረዳውም። ሶማሌላንድ ለኢትዮጵያ ወደብ ፈቅዳ በምትኩ የነጻ ሀገርነት ልትቀበል ተስማማችም። ይህንን ሲሰሙ የሶማሊያ አመራሮች ጨርቃቸውን ጣሉ። በወራት ውስጥ እዛም እዚያም ተሯሩጠው ኢትዮጵያ ላይ ተጽዕኖ ለመፍጠር ተውተረተሩ። ከካይሮ አስመራ፣ ከአንካራ ካርቱም ሲበሩ ወር አልፈጀባቸውም። የሁሉ መውተርተር ሶማሌላንድ ነጻ ሀገር የሚል እውቅና እንዳይሰጣት ነው። ሐሳባቸው ከሞላ ጎደል በሁሉም የአፍሪካ ሀገራት የተደገፈ ነበረ። የመውተርተራቸው ውጤት ኢትዮጵያን ከሀሳቧ እንድትለዝብ አድርጎ የሶማሌላንድ ውል እንዲቀደድ አስገደደም። ይህንን እያሰብን ወደኛ ሰዎች ታሪክ እንመለስም። ኤርትራ ራስ ገዝ መሆኗ እንዲታወቅላት አቤቱታዋን ለዓለም መንግስታት ስታቀርብ የደገፋት የአፍሪካ ሀገር አልነበረም። ተገላቢጦሽ ሆኖ ግን የኢትዮጵያ ሰዎች የኤርትራ ገንጣዮች ደጋፊ ሆነው ተገኙም። ክስተቱንም አምባሳደር ጥሩነህ ዜና እንዲህ ያስታውሱታል። ውዝግብ የፈጠረው የአቶ መለስ ዜናዊ ደብዳቤም። የኮሪያን መልእክት ፈጽሜ በመስከረም ወር ወደ ኢትዮጵያ እንደተመለስኩኝ ወቅቱ የተባበሩት መንግስታት ጉባኤ የሚጀመርበት ስለነበር ወደ ኒውዮርክ እንድሄድ ታዘዝኩኝ። እኔ ከተካፈልኩባቸው ወደ 10 ከሚጠጉ የተመድ ጉባኤዎች ሁሉ የእኛን ልዑክ ሁኔታ በተመለከተ የእነኛው አሳፋሪና መሪ ያጣ ነበርም። የሚስዮኑ ቋሚ መልእክተኛ አምባሳደር ሙሉጌታ ኢተፋ ለስራውም ሆነ ለቦታው አዲስ ስለነበረ ረጋ ብሎ የተቻለውን ያክል ያደርጋል። ያን ጊዜ የኢህአዴግ ወኪል የነበረው አቶ ፍስሐ አስገዶም እንዲሁ አዲስ ሰው ነበረም። ነገር ግን የፓርቲውን ፖሊሲ ለማስፈጸም እጅግ ይጥራል። በወቅቱ በሚስዮኑ ትንሽ ልምድ የነበረው አቶ ኃይለማርያም አንዳንድ የፖለቲካ ስራዎች ቀረብ ብሎ ለማከናወን ቸግሮታል። ለዚሁም ዋናው ምክንያት አቶ መለስ ተመድ ለኤርትራ ነጻነት እውቅና እንዲሰጥ የጻፉት የድጋፍ ደብዳቤ ነው። በወቅቱ የአፍሪካ ሀገሮች በአብዛኛው የኤርትራ ነጻነት በተመድ እውቅና እንዲያገኝ አልፈለጉም። ብዙዎችም ይህንኑ በግልጽ በጉባኤው ያነሱ ነበረ። የኤርትራ ነጻነት እውቅና እንዲያገኝ ግፊት የሚያደርጉት በአሜሪካ አስተባባሪነት የምዕራብ ሀገሮች ናቸው። ጉዳዩን በግንባር መቃወም የነበረበት የኢትዮጵያ መንግስት ደጋፊ ሆኖ ቀርቧል። ይህ ሁኔታ ስላላስደሰተው አቶ ኃይለማርያም ለጁኒየር ዲፕሎማት ጉዳዩን ጥሎ ገሸሽ ማለቱ አቶ ፍስሐንና መንግስቱን አበሳጭቷል። አቶ ኃይለማርያም መጀመሪያ ስራውን ለአቶ ፍስሐ አስረክቦ ወደ ኢትዮጵያ እንዲመለሱ የሚል ደብዳቤ በደረሰ ማግስት ከስራው ተነስቷል የሚል ደብዳቤ ደረሰው። ስራውን ለቀቀም። እኔ በተመድ ጉባኤ ወቅት ሁሌም ቢሆን የኢኮኖሚ ጉዳይን በሚመለከተው ሁለተኛ ኮሚቴ ወይንም ባጀት ሁኔታ መርምሮ በሚያጸድቀው አምስተኛ ኮሚቴ በመሆኑ የአቶ መለስ ደብዳቤ ያስከተለው ውዝግብ አይመለከተኝም። ያም ሆኖ ጉባኤውን ሳላጋምስ ወደ አዲስ አበባ ተመልሰን በጉዳዩ ፈጻሚነት ወደ ጋና እንድንሄድ የታዘዝኩበት ደብዳቤ ደረሰኝ። ከአቶ ኃይለማርያም ጋር ሲነጻጸር አናሳ ቢሆንም ገና ስብሰባ ሳልጨርስ መጠራቴ መልካም ያልሆነ ነገር እንዳለበት ተሰማኝ። እንዲሁም ከደቡብ ሁልጊዜ ሊባል በሚችል ሁኔታ አምባሳደር ወይንም ዲፕሎማት ሲሾም ወደ አፍሪካ ነው የሚላከው። በእኔም ላይ የመድረሱ ይሆን የሚለው ሀሳብ መጥቶብኝ እጅግ ተናድጄ ስራውን ለመልቀቅ ወሰንኩኝ። ይህንንም ለባለቤቴ ሳማክራት ለምን የተመደብክበትን ቦታ ሄደህ ሳታይ ስራህን ትለቃለህ አለችኝ። ስሜታዊ ሳይሆን ከጥሩ አእምሮ የመጣ ትክክለኛ ሀሳብ መሆኑን አምኜ አዲስ አበባ ተመልሼ ወደ ታዘዝኩበት ቦታ ሄድኩኝ። አምባሳደር ጥሩነህን ስለ ታሪክ ማስታወሻቸው፣ ስለ አገልግሎታቸውም እናመሰግናችኋለን። የዲፕሎማሲ ፋና የተሰኘ መጽሐፋቸውን ብታነቡ ትጠቀሙበታላችሁ። እኛ የአንድ ሰሞን ታሪክን አንስተን የተጨዋወትንበትን መሰናዶ እዚህ ላይ እናበቃለን። የእርሱን ሀሳብና አስተያየት እንጠብቃለን። ቸር ያቆየን።